You, Dr. Naik. Go ahead, please. Go ahead. Thank you.
የኔ ጥያቄ እንዲህ ይላል። ቁርአን ከዘመናዊ ሳይንስ ጋር እንደሚስማማ ለማረጋገጥ ስንሞክር ሳይንስ ራሱ ተሳስቶ ቢገኝስ ቁርአንም አብሮ ከሳይንሱ ጋር ይለወጣል ማለት ነውን? ይላል። ይህ በጣም ጥሩና በጣም አስፈላጊ ጥያቄ ነው። እኛ ሙስሊሞች ቁርአንና ሳይንስን ለማመሳሰል ስንጥር በጣም መጠንቀቅ አለብን። ለዚያም ስል ነው ስጀምር ሙሉ በሙሉ በተረጋገጡት ሳይንሳዊ እውነታዎች ላይ ብቻ ነው የምናወራው። ሙሉ በሙሉ የተረጋገጠ እውነታ ከሆነ ሊሳሳት አይችልም። ለምሳሌ ምድር ድቡልቡል ናት የሚለውን መጥቀስ እንችላለን። የተረጋገጠ ሳይንሳዊ እውነታ ከጊዜ ጋር አይቀየርም። የሚቀለበሱት መላምቶችና ቲዮሪዎች ናቸው። ይገርማችኋል። እንደውም የዳርዊንን ቲዮሪ ለማረጋገጥ ከቁርአን ማስረጃ ለማግኘት የሞከሩ ሙስሊም አዋቂዎችም እንዳሉ አውቃለሁ። ይህ ደግሞ የማይሆን ነገር ነው። ስለዚህ ድንበር በማለፍ ሳይንስ ያለውን ሁሉ ለማረጋገጥ መሞከር የለብንም። የተረጋገጠ መሆን ያለመሆኑን መጀመሪያ ማጣራት አለብን። የተረጋገጠ ከሆነ አልሐምዱሊላህ ከቁርአን ጋር ሊጋጭ አይችልም። መላምት ከሆነ ግን ሊሳሳትም ላይሳሳትም ይችላል። ልክ እንደ አብዩ ፍንዳታ ማለት ነው። አብዩ ፍንዳታ ድሮ መላምት ነበር። አሁን ግን ስቴቨን ሃውኪንስ በማስረጃ ስላረጋገጠው እውነት ሆኗል። እውነት ከሆነ ደግሞ ልንጠቀምበት እንችላለን። ለምሳሌ የሰው ልጆች በሙሉ ከሁለት ጥንድ ዘረመል ወይም ጂንስ ነው የተፈጠሩት የሚል ሳይንሳዊ መላምት አለ። ከአደምና ከሐዋ አለይሂ ሰላም ማለት ነው። ግን አልጠቀምበትም፣ ምክንያቱም ገና አልተረጋገጠም። ከቁርአን ጋር በመጠኑ ይስማማል፣ ነገር ግን አልጠቀምበትም። ስለዚህ ቁርአንና ሳይንስን ስናመሳስል መጠቀም ያለብን የተረጋገጡ ሳይንሳዊ እውነታዎችን ብቻ ነው። ምክንያቱም ቁርአን ከሳይንሱ በጣም የሚበልጥ መጽሐፍ ነው። የቁርአንን ትክክለኛነት በሳይንስ በመታገዝ ለማረጋገጥ እየሞከርኩ እኮ አይደለም እዚህ። በፍጹም። ለእኛ ለሙስሊሞች ቁርአን የመጨረሻው መለኪያ ነው። ምናልባት ግን ሙስሊም ላልሆኑ ሰዎችና ለሃይማኖት የለሾች ሳይንስ ዋነኛ መለኪያቸው ሊሆን ይችላል። ስለዚህ የእነሱን ዋነኛ መለኪያ ከኛ ዋነኛ መለኪያ ከቁርአን ጋር በማነጻጸር ቁርአን እንደሚበልጥ ለማሳየት ነው የምንሞክረው። የዛኔ የእናንተ ሳይንስ ዛሬ እንዲህ ብሎ አረጋግጧል፣ የኛ ቁርአን ግን ይህንን የተናገረው ከ1400 ዓመት በፊት ነው። ስለዚህ የኛ መለኪያ ይበልጣልና በቁርአን ልታምን ይገባል ብለን እንጠራቸዋለን ማለት ነው።
Thank you, Doctor.
You to please wait till the end.
It's the same question.
ጥያቄ እንዲህ ይላል። ዶክተር ዛኪር ከመጽሐፍ ቅዱስ ላወጧቸው ስህተቶች ዶክተር ካምቤል ከመስማማታቸውም በላይ መልስ መስጠት አልቻሉም። ታዲያ ይህ ማለት ዶክተር ካምቤል መጽሐፍ ቅዱስ ስህተት እንዳለበትና የአምላክ ቃል እንዳልሆነ አምነዋል ማለት ነው?
It's not the word of God.
እሺ፣ ያው የመጀመሪያ አይነት ጥያቄ ነው። መጽሐፍ ቅዱስ ውስጥ እኔ መልስ ልሰጥባቸው የማልችላቸው ነገሮች አሉ። መልስም የለኝም። ምናልባት ወደፊት መልስ አገኛለሁ ብዬ ተስፋ አደርጋለሁ። ብዙ የአርኪኦሎጂ ቁፋሮች መጽሐፍ ቅዱስ ስለ ከተማዎች፣ ንጉሶችና ሌሎች ተመሳሳይ ነገሮች የጠቀሳቸው ታሪኮች እውነት መሆናቸውን አረጋግጠዋል። ያ ደግሞ መጽሐፍ ቅዱስ ትክክለኛ ታሪክ እንዳለው ማስረጃ ነው።
Thank you, Dr. Campbell. Okay.
Just one minute.
Sure.
The question is, are there any more
እኔ ጥያቄ መጽሐፍ ቅዱስ ውስጥ ሌሎች የሂሳብ ስህተቶች አሉ ወይ ይላል።
The Bible, what is?
መጽሐፍ ቅዱስ ነው የሚለው ወይስ እስላም? ጽሁፉ በደንብ አይነበብም። ለማንኛውም ሁለቱንም እመልሰዋለሁ። ግን ሌሎች ተጨማሪ ስህተቶች ስላለ መጽሐፍ ቅዱስን ማለቱ ሳይሆን አይቀርም።
Because is there any more? It should be Bible because I spoke about contradiction.
እስልምናን በተመለከተ ቁርአን በሱረቱ ኒሳ አንቀጽ 82 ላይ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። ቁርአንን አያስተነትኑምን? ከአላህ ሌላ ዘንድ የመጣ ቢሆን ኖሮ በእርሱ ውስጥ ብዙ መለያየትን ወይም ግጭትን ባገኙ ነበር ይላል። ቁርአን ውስጥ አንድም ግጭት ሆነ ስህተት የለም። መጽሐፍ ቅዱስ ውስጥ ስላሉ ተጨማሪ ግጭቶች ግን አይደለም እና 5 ደቂቃ 5 ቀን ቢሰጠኝ አልጨርሳቸውም። ለማንኛውም ግን ጥቂቶችን ልግለጽ። ሁለተኛ ነገሥት 8:26 አካዝያስ ሲነግስ 22 ዓመቱ እንደነበር ይገልጻል።
He was 22 years old when he began to reign.
ሁለተኛ ዜና መዋዕል 2 ግን ሲነግስ 42 ዓመቱ እንደነበር ነው የገለጸው። ትክክለኛው 22 ወይስ 42 ዓመት? የሂሳብ ስህተት ማለት ነው።
42 years old?
ሁለተኛ፣ ዜና መዋዕል 21:20 የአካዝያስ አባት ኢዮራም በ32 ዓመቱ ነግሶ ለ8 ዓመታት ከገዛ በኋላ 40 ዓመት ሲሞላው ሞተ። ወዲያውኑ ልጁ አካዝያስ በ42 ዓመቱ ነገሰ ይላል።
Died at the age of
አባት በ40 ዓመቱ ሞቶ ወዲያው ልጁ ሲተካ 42 ዓመቱ ነበር። እስቲ ይታያችሁ፣ በምን ተአምር ነው ልጅ አባቱን በ2 ዓመት ሊበልጥ የሚችለው? እመኑኝ፣ እንዲህ አይነቱ ነገር በሆሊውድ ፊልም ውስጥ እንኳን ሊሰራ አይችልም።
You will not be able to produce it.
በሆሊውድ ፊልም ውስጥ ብዙ አስገራሚ ነገሮችን፣ ድራጎኖችን፣ እባቦችን እንዲሁም የፈረስ አካል ያላቸውና ቀንድ ያካተቱ እንስሳቶችን ማግኘት ይቻላል። ነገር ግን አባቱን በ2 ዓመት የሚበልጥ ልጅ ማሳየት ግን አይቻልም። ተአምር ነው ብለን ልንወስደው እንኳን አንችልም። ለተአምርም እንኳን አይቻልም። ለምሳሌ አንድ ልጅ በተአምር ከድንግል እናቱ ሊወለድ ይችላል። ከአባቱ በ2 ዓመት የሚበልጥ ልጅ ግን በተአምር ውስጥ እንኳን የለም። ሳሙኤል 24:9 ስንመጣ ደግሞ በአንድ ጦርነት ውስጥ ስለተካፈሉ ሰዎች ያወራል። ከእስራኤላውያን 800 ሺህ ሰው፣ ከይሁዳ ወገን ደግሞ 500 ሺህ ሰው እንደሆነ ይናገራል። አንደኛ ዜና መዋዕል 21:5 ላይ ደግሞ ከእስራኤላውያን 1 ሚሊዮን 100 ሺህ ሰው ሲካፈል ከይሁዳ ደግሞ 10,460 ሰው ተካፍሏል ይላል። የትኛው ነው ትክክል? ከእስራኤል ወገን 800 ሺህ ሰው ወይስ 1 ሚሊዮን 100 ሺህ? ከይሁዳስ ወገን 500 ሺህ ሰው ወይስ 10,460 ሰው? ይህ እንግዲህ ግልጽ ያለና መፈናፈኛ የሌለው ግጭት ነው።
5 lakh people of Judah in the Bible, in 2 Samuel, chapter number 6, verse number 23, that Michal
በሁለተኛ ሳሙኤል 6:23 የሳኦልም ልጅ ሜልኮል እስከ ሞተችበት ቀን ድረስ ልጅ አልወለደችም ይላል። ሁለተኛ ሳሙኤል 21:8 ደግሞ አምስት ወንድ ልጆች ወልዳለች ይላል። ይህቺ ሴት ልጅ የላትም ወይስ አላት? ይህም በራሱ ግጭት ነው።
Furthermore, if you read, it's mentioned in Gospel of Matthew, chapter
የማቴዎስ ወንጌል 1:16 ደግሞ የኢየሱስ አባት ወይም ዮሴፍ የያዕቆብ ልጅ እንደሆነ ሲገልጽ፣ ሉቃስ 3:23 ደግሞ የዮሴፍ አባት ኤሊ እንደሆነ ይገልጻል። ዮሴፍ ሁለት አባት ነው ያለው ወይስ እንዴት ነው ነገሩ? ሁለት አባት ያለው ሰው እንዴት ሊኖር ይችላል? ይህም ግልጽ የሆነ ግጭት ነው። አባትየው ኤሊ ነው ወይስ ያዕቆብ የሚለውም ሌላ ጥያቄ ያስነሳል።
Thank you very much.
እናመሰግናለን ዶክተር ናይክ፣ በጣም እናመሰግናለን።